ሰላም ለእናንተ ይሁን ውድ ቤተሰቦቼ፣ እንደምን አላችሁ? ሁላችሁም ሰላም ናችሁ? ሰላማችሁ ባላችሁበት ቦታ እጥፍ ድርብ ይብዛላችሁ። ዛሬም እንግዲህ መጣ ብያለሁ ወደ እናንተ። Like አድርጉ፣ subscribe አድርጉ፣ ቤተሰብ ሁኑ ማለት ነው። እና አንድ መልእክት ላስተላልፍ ነው ለእኛ ያው ለክርስቲያኖች አብዛኛ በየትኛውም ቦታ ላይ ሆናችሁ የምታገለግሉት እባካችሁ ስታገለግሉ እውነቱን አገልግሉት። አገልግሎታችሁ ስኬት እስክትደርሱ እንዳይሆን፣ አገልግሎታችሁ የፈለጋችሁትን ብቻ እስክታገኙ እንዳይሆን፣ ጉባኤውን ለማሞቅ በህዝብ ፊት ሞገስን ለማግኘት ወይም ደግሞ ታዋቂነትን ለማግኘት ብቻ እንዳይሆን፣ በእውነት የተጻፈውን ወንጌሉ ላይ የተጻፈውን ከፍታችሁ አስባችሁ አንብባ ማንበብ ብቻ ስለቻላችሁ ብቻ አንድን ክፍል ለማንበብ ቆማችሁ መድረክ ላይ ቆማችሁ ያንን ማንበቡን ትታችሁ ለተቀመጡት ጉባኤ ስለ ስኬት አትስበኩ። ስኬት የትም አይሄድም። እግዚአብሔር እናንተ ስትፈጠሩ እናንተን ሊያስተዳድራችሁ ሊያኖራችሁ እስከ መቼ እንደምትኖሩ የት እንደምትደርሱ ወደ ያውቃል። ራሱ እንዴት እንደሚያኖር ያውቃል። እግዚአብሔር ሊያኖር ከፈለገ ምድረ ባዳ ላይ ምንም በሌለበት ቦታ ላይ ያኖራል። ደግሞም ሲያኖረን ከዚህ በፊት ስላየኑ ስላያችሁት ያኖራል። ስለዚህ ብዙ ቦታ ላይ ስትቆሙ ለዚህ ትውልድ ታልፋለህ፣ ትሻገራለህ፣ በየቦታው ታልፋለህ፣ ትሻገራለህ የሚለውን ሰውን መስበክ ያለባችሁ ተመለሱ፣ ወደ እግዚአብሔር መንግስት ተጠጉ ብላችሁ ስበኩት። በዛ ሰዓት ላይ ትለወጣላችሁ። በዛ ሰዓት ላይ እናንተ ፈልጋችሁ ሳይሆን ስኬት ፈልጎ ይመጣል ማለት ነው። እና ብዙ ቦታ ላይ በብዙ እንቅስቃሴዎች ክርስቲያናዊነት ማንነታችን ብናሳይ፣ ተግባራችን ሌላ፣ አኗኗራችን ሌላ፣ ንግግራችን ሌላ፣ ውጪ ላይ ስንወጣ የምንታየው እይታችን ሌላ፣ እቤታችን ውስጥ ሆነን ስንኖር የምንኖረው አኗኗር ሌላ። ዛሬ ሰው እግዚአብሔር አያይም ብላችሁ የሚሰሩትን እያንዳንዱን ነገር ያያል። ልክ ወይም በስልክ ሰዎቹን ስታወሩ ምናልባት የሌለውን ነገር እውነቱን ደብቃችሁ ውሸቱን ልትናገሩ ትችላላችሁ። ግን ያ የተደበቃችሁት ውሸት አንድ ቀን እውነታው ሲታወቅ በጣም ዝቅ ነው የምትሉት በዛ ሰዎች ፊት ለፊት ላይ ማለት ነው። ምክንያቱም ያ ሰው ውሸታችሁን የሰወራችሁትን ነገር ባወቀ ሰዓት ላይ ከእናንተ ይርቃል፣ እርግጠኛ ነኝ፣ እና ከእናንተ ይሸሻል። ስለዚህ እግዚአብሔርም ደግሞ እውነቱን እንድንናገር እንድትናገሩ ሲያቆማችሁ ዛሬ በውሸት የሌለውን ያለውን የሌለውን የሚወራውን ደብቃችሁ የማይወራውን ስትሰብኩ የማይሰበከውን ስትሰብኩ ትውልድን መቀየርና መለወጥ ወደ እሱ እንድጠጉ መስበክ ሲገባችሁ ለስብከት ቆማችሁ ስለ ሌላ ሀገር ስለ ትሄዳለህ ታልፋለህ የሚባለውን ነገር ብቻ እያወራችሁ ትውልዱን እያጠፋችሁ እንጂ እያሳደጋችሁ አይደለም ማለት ነው። ስለዚህ ባካችሁ ባላችሁበት ቦታ ላይ ሆናችሁ በየትኛውም አቅጣጫ ላይ ስትቆሙ ቃሉን መስላችሁ ቁሙ። በቃሉ ላይ ቆሙ። ከዛ በኋላ ሌላው ይጨመርላችኋል ማለት ነው። ምክንያቱም በዚህ ምድር ላይ ያለው ነገር የፈለግነውን ሁሉ አግኝተን ከዛ ቃሉ በውስጣችን ከሌለ፣ እሱ ከኛ ጋር ካልሆነ፣ ጸጋው ከሌለ ያ ያለው ነገሮች ሁሉ የት ምንም የማያደርግ ነው። እዚህ አሁን በአብዛኛውን ቦታ ላይ